ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁልኝ? ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደዚህ ቻናል በሰላም መጣችሁ። አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። እንግዲህ ድራማ እየቀጠለ ነው። አሁንም ድራማው እየቀጠለ ነው። እስከየት ድረስ እንደሚደርስ I don't know አላውቅም። በጣም በሚያሳዝን ሁኔታ የዛሬ ደግሞ እጅግ በጣም ይለያል። በጣም ነው የገረመኝ። እውነት ለማስመሰል ነው፣ ህዝቡን እንትን ለማለት ነው። የእውነት እኔ ምንም እውነት አልመስል አለኝ። እውነት እኔ አሁን መውደድ ሌላ ነው፣ ይሄ ታሪክ ሌላ ነው። አሁን ብዙዎቹ እነዚህ ሀሳብ አስተያየት ስትሰጡ ስትወዱ ነበረ፣ እንዴት ነው ዛሬ የተገለበጣችሁ? ይሄ ሌላ ነው፣ መውደድ ሌላ ነው፣ ይሄ ሌላ ነው። እና ይሄ ነገር ምንድን ነው? እውነት ዳኒና ሩታ ግንኙነት አላችሁ ብላችሁ ታምናላችሁ? እኔ በጭራሽ ድራማ ነው የምለው፣ ግን ድራማው ረዘመ። ምን ለማለት ፈልጎ ነው ይሄ ነገር? ምንድን ነው? ምን አይነት ታሪክ ነው የተጻፈ? ምን አይነት ድራማ ነው? የሆነ በጣም ነው የሚያስጠላ። አንዛዙት። እና ሩታ ዛሬ እያለቀሰች ነበረ። አብርሽ ወርውሮ አወጣት ምናምን ነገር ደግሞ ይቀጥላል ማለት ነው። ወይ አብርሽ ካሜራ ደቅኖ ይመጣል፣ ወይ ሩታ ካሜራ ደቅና ትመጣለች፣ ወይ ጽጌ። በእርግጥ ጽጌ ከጨዋታ ውጭ ያርጓታል። እና ይሄ ነገር እንዴት ነው ማለት አልገባኝም። ቤተሰብ በጣም ግራ እያጋቡን ነው ያሉን ማለት ነው። ተመልካችም ያው ለነገሩ መጫወቻ አድርጓል። አንዳንድ ዩቱበሮች የሚሰሩት ስራቸው በጣም ነው የሚያሳፍረው። እና ይሄ ድራማ ቢያበቃ በቃ ተጽዕኖ አታሳድሩ። በሰላም ህይወታችሁን ብትመሩ እንዴ! ትዳር ቀልድ አይደለም። ትዳር እንደዚህ እቃቃ መጫወቻ አይደለም። ስራም ቢሆን በአግባቡ ብትሰሩ። ሩታ እንግዲህ እንደዚህ እያለቀሰች አላቅም እንግዲህ ምናልባት ገጸ ባህሪዋ ልትሆን ትችላለች ያለቀሰችው። ግን ይበቃል ይሄ ድራማ። ወይን ይፋ አድርጋችሁ ድራማ ነው ብላችሁ ንገሩን፣ እኛም እንከተላለን። እና የዛሬ ደግሞ ጫን ያለ ነው። አበባ ይዞ ቤት ድረስ ድፍረት፣ ንቀት፣ የእውነት ንቀት ነው።